እስከ ለዓለመ
ኃይልየ ወጸወንየ ውእቱ። ኮንከኒ ረዳእየ እብል በአኰቴት። አቡነ ዘበሰማያት ይትቀደስ ስምከ። ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም። ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኵሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ዓለም።
ኃይል ወስብሐት ለዓለመ
ዓለም። ለከ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ
ዓለም። ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ለማሕየዊ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ
ዓለም። ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ
ዓለም። ለክርስቶስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
ለመንግሥቱ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ ዓለም።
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 መስቀሉ
እስከ ለዓለም።
ለአምላክ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለመ
ለሥሉስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለማሕየዊ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለዕበዩ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለእዘዙ
ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም። ለኢየሱስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለክርስቶስ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለመንግሥቱ ይደሉ ክብር ወስብሐት
ወእዘዝ እስከ ለዓለም።
ለሕማሙ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለመስቀሉ ይደሉ ክብር ወስብሐት ወእዘዝ እስከ ለዓለም።
ለከ ይደሉ ኃይል ለከ ይደሉ ስብሐት ለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም።
ወለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ
ዓለም። ለከ ይደሉ ኃይል ለከ ይደሉ ስብሐት ለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም።
ወለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም።
ለከ ይደሉ ኃይል ለከ ይደሉ ስብሐት ወለከ ይደሉ አኮቴት ኦ እግዚእ ኢየሱስ ክርስቶስ ለዓለመ ዓለም።
ረቡዕ በ6 ሰዓት የሚነበብ። ሙሴ እስራኤልን የግብፅ ሰዎችን አሁን እንደምታዩአቸው ዳግመኛ እንዲህ ብዙ ቀን ፈጽማችሁ አታዩአቸውምና አምናችሁም ቁሙ። አሁን የሚደረግልን ከእግዚአብሔር ዘንድ የሚመጣ ድኅነት ታያላችሁ። እግዚአብሔር ይዋጋችኋል፣ እናንተ ግን ዝም በሉ አላቸው። እግዚአብሔርም ሙሴን ወደ እኔ ለምን ትጮኻለህ? የእስራኤል ልጆች ከብቶቻቸውን ይነዱ ዘንድ ንዱ በላቸው። አንተ ግን በትርህን ይዘህ እጅህን ዘርግተህ ባሕርን ምታት፣ የእስራኤልም ልጆች በደረቅ ወደ ባሕር መካከል ይግቡ። እነሆ እኔም የፈርዖን ልብ የግብፅንም ሰዎች ልቦና ሁሉ አጸናለሁ፣ እስራኤልንም ተከትለው ይገባሉ። እኔም ሰራዊቶቹን ሁሉና ፈርዖን፣ ፈረሶቹን፣ ሰረገላዎቹን ሁሉ አጥፍቼ አመሰግናለሁ። ፈርዖንን ፈረሶቹን ሁሉና ሰረገላዎቹን አጥፍቼ በተመሰገንሁ ጊዜ እኔ ፈጣሪን እግዚአብሔርን እንደሆንኩ የግብፅ ሰዎች ሁሉ ያውቃሉ። በእስራኤል ሰራዊት ፊት የሚሄድ የእግዚአብሔር መልአክ ቅዱስ ሚካኤል ተመልሶ በኋላቸው ቆመ። ደመናውም ከፊታቸው ተመልሶ ከኋላቸው ተጋረደ። በእስራኤልና በግብፅ ሰራዊት መካከል ገባ። ጨለማና ጭጋግም ሆነ። የዚያን ጊዜ መላ ሌሊቱ እስራኤል ከግብፅ ሰዎች ጋር አልተገናኙም።
ሙሴም እጁን ዘርግቶ በባሕር መታው። እግዚአብሔርም መላ ሌሊቱን የጸና የአዜብን ነፋስ አመጣ። ውኃውንም ከፍሎ ባሕሩን ደረቅ አደረገው። የእስራኤልም ልጆች በደረቅ ወደ ባሕር መካከል ገቡ። ውኃው ግን በቀኛቸውም በግራቸውም እንደ ግድግዳ ሆነ። የግብፅም ሰዎች ተከትለው በኋላቸው ገቡ። ሰረገላዎቹና የፈርዖን ፈረሶች በፈረስ በሰረገላም የተቀመጡ ወደ ባሕር መካከል ገቡ። መንፈቀ ሌሊት ከሆነ በኋላም በነጋ ጊዜ እግዚአብሔር በደመና በእሳት አድሮ የግብፃውያንን ሰፈር ተመለከተ። በግብፅም ሠራዊት በባሕር መስጠምን አዘዘባቸው። ሰረገላውንም አስተሳስሮ በመከራ ወሰዳቸው። የግብፅም ሰዎች እግዚአብሔር ይዋጋቸዋልና ከእስራኤል ፊት እንሽሽ አሉ። እግዚአብሔርም ሙሴን እጅህን ዘርግተህ ባሕሩን ምታው፣ ውኃውም በግብፅ ሰዎች ላይ በሰረገላዎችም በፈረስ በሰረገላ በተቀመጡት ይመለስባቸዋል። ሙሴም እጁን ዘርግቶ ባሕሩን መታው። በመታውም ጊዜ ባሕሩ ሸፈናቸው፣ በኋላቸውም ከበባቸው። የግብፅም ሰዎች ወደ ባሕሩ ሸሹ። እግዚአብሔርም የግብፅን ሰዎች በባሕር መካከል ጣላቸው። ውኃውም ተመላ። ከሰረገላዎቹ ጋር ከአርበኞቻቸውም ጋር ከፈርዖን ሠራዊቶች ሁሉ ጋር ወደ ባሕር እንደመጡ ሰጠሙ። ከመጡትም ሁሉ አንድም ሰው ስንኳ የቀረ የለም። የእስራኤል ልጆች ግን በደረቀች ባሕር መካከል ሄዱ። ባሕሩ በቀኝ በግራ እንደ ግድግዳም ሆነላቸው። እግዚአብሔርም በዚያች ቀን እስራኤልን ከግብፅ ሰዎች እጅ አዳናቸው። እስራኤልም በባሕሩ ዳርቻ ሆነው የግብፅ ሰዎች በባሕሩ እንደሞቱ አዩ። እግዚአብሔርም በግብፅ ሰዎች ላይ ያደረገውን ጽኑ ሥልጣን እዩ። በእግዚአብሔርም አመኑ። መልእክተኛውን ሙሴንም አከበሩ፣ ከፍ ከፍም አደረጉ። ክብር ይግባውና ለእርሱ ምስጋና ይገባል፣ እግዚአብሔርን እናመሰግነው አሉ። በተፈታ አንደበታቸው የእስራኤል ልጆችና ሙሴ ይህን ምስጋና ለእግዚአብሔር አቀረቡ። የአምላኩ በረከት ከእኛ ጋር ለዘላለም ትኑር አሜን። የአምላኩ በረከት ለዘላለሙ ከእኛ ጋር ትሁንና ጥበበኛው ሲራክ የተናገረው ይህ ነው። ልጆቼ፣ ከአንደበቴ የተገኘው ምክር ስሙ፣ ነገሬንም ሰምቶ የሚጠብቀው አይሰናከልም። አንደበቱንም የሚጠብቅ ሰው በመከራ አይወድቅም። ኃጢአተኛ፣ ትዕቢተኛና ተሳዳቢ በአንደበታቸው ይሰናከላሉ። ልጄ፣ ለአንደበትህ መሐላን አታስለምድ፣ በማልህም ጊዜ የእግዚአብሔር ስም በሐሰት አትጥራ። ጠዋትና ማታ ዕዳውን ጥፋቱን እየመረመሩ የሚገርፉት ባሪያ ቁስሉ ከሥጋው እንደማይደርቅ እንደዚሁ ሁሉ ሁልጊዜ ሲምል የእግዚአብሔርን ስም በሐሰት የሚጠራ ሰው ከመቅሰፍት አይድንም። ለሚምል ሰው ወደ በደሉ ብዙ ነው፣ መቅሰፍትም ከወገኑ አይርቅም። ቢያረጅም ኃጢአቱ አይተወውም፣ ቸል ቢልም በደሉ እጥፍ ይሆንበታል። ስለማለ እውነተኛ አይባልም። በቤቱም የሚታዘዝ መቅሰፍት ብዙ ነው። ሞትን የምታመጣ ቃል አለች፣ ይህች መሐላ ናት። በያዕቆብ ርስትና ሕግ ኃጢአቱም በመቅሰፍቱም የለም። ይህ ሁሉ በጻድቃን ዘንድ የለም፣ በኃጢአትም አይሰነካከሉም። የዋዛና የከበሬታ ነገር ከአንደበትህ አይውጣ፣ ብዙ ኃጢአት አለበትና። አባትህና እናትህ በምግብ አስባቸው፣ መኳንንቶችን መምህራኖችንም አገልግል። በፊታቸውም አትሳቅ፣ በስንፍናህ እንዳትነቀፍ ሁን። መከራ መጥቶብህ ባልተፈጠርሁ በተሻለኝ ነበር እንዳትል፣ እንዲህ ኢዮአብም የተወለድኩበትን ቀን እንዳትረግምም። ሃይማኖተ አበው። የአንጾኪያው ሊቀ ጳጳሳት ቅዱስ ባስልዮስ እግዚአብሔርን ወደሚያገለግል ወደ እስክንድርያው ሊቀ ጳጳሳት ወደ ቅዱስ ቆዝሞስ ጽፎ በላከው መልእክቱ እንዲህ አለ። በልብ እንደምናምነው በአነጋገር በቃልም እንዲህ እናምናለን። መቀዳደም ሳይኖር፣ አጋዥ ሳይኖር፣ ተድሮ ተፈልጦ ሳይኖርበት እሱ ከአብ እንደተወለደ በኋላ ዘመንም እኛን ስለማዳን ባህሪያችንን ስለማደስ እኛም ወደ ቀድሞ ርስታችን ስለመመለስ በግብረ መንፈስ ቅዱስ ከንጽሕት ድንግል ማርያም ነፍስን ሥጋ ነስቶ ሰው እንደሆነ እናምናለን፣ እንታመናለን። የመላእክት አለቃ ቅዱስ ገብርኤልም ጸጋን የተመላሽ ሆይ እግዚአብሔር ከሥጋሽ ሥጋሽን ነስቶ ነፍስን ነስቶ ሰው ይሆናል፣ ደስ ይበልሽ ባላት ጊዜ ቃል በማኅፀኗ እንዳደረ አደረገ። በማይመረመር ምስጢር እንደ ዓይን ጥቅሻ ፈጥኖ ከእርሷ ሥጋን ነስቶ ሰው እንደሆነ እናምናለን። እሱ ባወቀ በድንግል ማኅፀን አደረ። በዋህድ ቃል እግዚአብሔር ሰው ከመሆኑም የማይከፈል የመለኮት አንድነት አልተከፈለም። ቃል ሰው በሆነ ጊዜም አንድ ነው። ሰው ከመሆኑም በፊት አንድ ነው። እንደ አብ እንደ መንፈስ ቅዱስ ግዙፍ የሌለው ረቂቅ ነው። በኋላ ዘመን ግን እኛን ለማዳን ሰው በሆነ ጊዜ ሰው ከመሆኑ አስቀድሞ አዳነን። እንደነበረው የማይዳሰስ አይደለም። ከመለኮትና ከትስብእት ከሁለት አንድ ነው እንጂ። እርሱ እነርሱም በገንዘባቸው ፍጹማን ናቸው። አምላክ ኋላ የተገለጠባት ባህሪ ቀድሞ ከነበረበት ረቂቅ ባህሪ ልዩ አይደለም። ከሥጋ ጋር ተዋህዶን ገንዘቡ ባደረገ ጊዜ ስለ እኛ ሰው በሆነ ጊዜ እንደቀደመው በገንዘቡ ባህሪ ጸንቶ ኖረ እንጂ። ለነባቢት ነፍሳችንም ረቂቅ ስትሆን ከሥጋ ጋር ትዋሃድ ዘንድ ኃይል እንዳላት ሥጋ ያይደለች የባህሪ ረቂቅነቷን ከእርሷ እንዳትለቅ በሁለቱም በየገንዘባቸው የጸኑ ሲሆኑ በተዋህዶ አንድ አካል፣ አንድ ባህሪ፣ አንድ ፍጹም ሰው እንደሆኑ ከዘመን በኋላ ከተገኘ ከሥጋ ጋር ያለመለወጥ አንድ አካል በመሆን የተዋሃደ ቀዳማዊ እግዚአብሔር ልጅም እንዲህ ነው። ለተዋህዶ ሥጋን የምትናገር የምታውቅ ነፍስ አለችው። አማኑኤል ተባለ። ትርጓሜውም እግዚአብሔር አምላካችን ከእኛ ባህሪ ጋር አንድ ሆነ ማለት ነው። ያለመቀላቀል ያለመለወጥ ሰው የሆነው አንድ ገጽ፣ አንድ አካል፣ አንድ ባህሪ ነው። ከመለኮትና ከትስብእት የሆነ ተዋህዶ የማይነገር የማይመረመር ነው። በእውነት መቀላቀል የሚገባቸው ስርጸት ያላቸው ሥጋዎች ናቸው። እነዚህም ግዝፈት ከሌለው ባህሪ የተለዩ ናቸው። ከተዋህዶ በኋላ
ወደ ሁለት ባህሪ አይከፈልም።
ተዋህዶ መንታነትን አጥፍቷልና። ተዋህዶ ከሁለት የተገኘ ሁለት መባል አለበት የሚለውን ፍርድ ይለውጣል። ይህ ተዋህዶ የማይከፈል አካላዊና ፍጡር ያይደለ እግዚአብሔር ቃል ሥጋ ወደ መሆን ይለወጣል።
በባህሪ
የሚመስለን ከንጽሕት ድንግል የተገኘ ሥጋም ከባህሪው የመለኮት ባህሪ ወደ መሆን ተለወጠ ብሎ መናገር እውነተኛ ነገር እንደሆነ የሚያስብ ማን ነው? የሙሴ በትር ተለውጣ
የምድር እባብ እንደሆነች ፈሳሽ ውሃም ተለውጦ
ደም እንደሆነ የግብፅ ብርሃንም ተለውጦ ጨለማ እንደሆነ እንዲሁ የእግዚአብሔርም ቃል የሰው ባህሪ ወደ መሆን የተለወጠ አይደለም። እርሱ የተፈጠሩ ናቸው፣ በመፈጠርም የታወቁ ናቸው፣ ከዘመንም በኋላ የተገኙ ናቸው። ስለዚህም መለወጥ አገኛቸው። የመለኮት ባህሪ ግን መለወጥ የለበትም። ፍጻሜ ሳይኖረው ሁልጊዜ ይኖራል፣ አይወሰንም። መለወጥ መናወጥ የለበትም። የክህነት ራእይ እንደ ነቢያት አነጋገር ከሆነ ነቢዩ ሆሴዕ እንደተናገረው ነው። ነገር ግን አርአያ የባህሪ ለውጥ አይደለም፣ ምልክቱ እውነትን ወደ መረዳት ያደርሳል እንጂ። ስለዚህ ነቢዩ ሕዝቅኤል ይህ
ራእይ የእግዚአብሔር የጌትነቱ ነገር ያስረዳል አለ።
የእግዚአብሔር ጌትነት መታወቂያው ነውና መለወጥ ባህሪን መልቀቅ አይደለምና ተለውጧል፣ ታይቶ ጠፍቷል ብሎ ማሰብና መናገር ግን እግዚአብሔር ቃል ሰው ሆነ ከማለት የራቀ ነው። ክርስቶስ በእርሱ አድሮ የተናገረበት ጳውሎስ እግዚአብሔር አብን በመልክ የሚመስለው በባህሪው የሚተካከለው ክርስቶስን ለምዕመናን የሚያስተምር አምላክ ሰው የሆነ በኅድረት
በውላጤ አይደለም፣ ራሱን ዝቅ አድርጎ የተገዢ ባህሪ ነስቶ ነው እንጂ ብሎ
ይህን ነገር አስረዳ። እርሱ እግዚአብሔር በመለኮት እንደመሰለው
እንዲተካከለው
እርሱ ራሱም አምላክ እንደሆነ አካል የሌለው ምትሃት ውላጤ እንዳይደል ባሕርየ መለኮቱ በእውነት ሰው በሆነ ጊዜ በአካላዊ ተዋህዶ የምታውቅ የምትናገር ነፍስ ያለችው ሥጋም በተዋሃደ ጊዜ እንዲህ ነው። ተዋህዶን በአንድነት
የመለኮትና የትስብእትን
ገንዘብ ነው። ስለዚህም ገንዘብ በሚሆን በባሕርየ መለኮት ወደ ተቀበለው ሰው በመሆን ትሕትናን አርአያ ለእግዚአብሔር አለው። አስቦ የቀረ አይደለም። የባሕርይ አምላክ የሚሆን እርሱ እግዚአብሔር ቃል ያ ቃል ያለመለወጥ ሰው ሆነ እንጂ። ሰው ልሁን ባለ ጊዜ
በንጽሕት ድንግል ማኅፀን ሥጋን ተዋህዶ ወንጌል እንደተናገረ የዕለት ጽንስ በመሆን ትውልድ ዘንድም
ወንጌል እንደተናገረ የዕለት ጽንስ መሆን ትወልድ ዘንድ የጽንሷ ወራት በተፈጸመ ጊዜ መወለድን ገንዘብ አደረገ። ልደቱንም የድኅነታችን መታወቂያ ሆነ። ያን ጊዜ መላእክት አወቁት። እርሱ ለዓለሙ ሁሉ ፍጹም ተድላ ደስታ እንደሚሆንም በከብቶች ጠባቂዎች ዘንድ መሰከሩለት። ሐሜት የሌለበትን ወዶ የተዋሃዳትን የባሕርያችንን ሥራ ሁሉ መድኃኒታችን ከኃጢአት በቀር እኛን በመሰለባት በሰውነቱ ገንዘብ አደረገ። አምላክ እንደመሆኑ ሥጋን ለተዋህዶ በአበቃው ጊዜ በተዋሃደው ጊዜ ሰው እንደመሆኑ መከራ በሚሰማው በተዋሃደው ሥጋ ታመመ። እርሱ ሰው መሆኑን የሚገልጽበትን ሥራ ሰርቷልና። ይኸውም መራብ፣ መጠማት፣ መተኛት፣ መንገድ መሄድ፣ መድከም፣ መከራ መቀበል፣ መሰቀል ነው። የዚህ መምህር በረከት
ከሁላችን ጋር ለዘላለሙ ትኑር አሜን።
በዚችም ቀን ይገድሉት ዘንድ የአይሁድ ማኅበር፣ ከስንክሳር መጽሐፍ። በዚችም ቀን ይገድሉት ዘንድ የአይሁድ ማኅበር በጌታችን ላይ ዳግመኛ ጸንተው መከሩ። ይቅርታው ቸርነቱ ከእኛ ጋር ለዘላለም ይኑር፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 7 በዚች ቀን የእመቤታችን አምላክን የወለደች ቅድስት ድንግል ማርያም አባቷ ጻድቅ ኢያቄም አረፈ። ይህም ጻድቅ በሦስት በስሞች ይጠራል። እሊህም ኢያቄም፣ ዮናርኪ፣ ሳዶቅ ናቸው። እርሱም ከይሁዳ ነገድ ከዳዊት ዘር ነው። ይህም የአልዓዛር የኤልዮ ልጅ ኢያቄም በትውልድ ሐረግ እስከ ሰለሞን እስከ ንጉሥ ዳዊት የሚደርስ ነው። ይኸውም በዙፋኑ የሚቀመጥና ለዘላለሙ በእስራኤል ሥጋ በእስራኤል ዘነፍስ ነግሦ የሚኖር ከዘሩ ሊሰጠው ጌታ የማለለት ነው። ሚስቱ ሐናም መካን ሆነች። ሁለቱም ወደ እግዚአብሔር አዘውትረው ይጸልዩና ይማልዱ ነበር። እግዚአብሔርም ልመናቸውን ተቀብሎ ይህችን ጣፋጭ የሆነች መልካም ፍሬ ዓለሙን ሁሉ ከርህበ ነፍስ ያዳናቸው ሰጣቸው። መራር የሆነ ተገዢነትንም ከሁሉ በእርሷ አስወገደ። ስለዚህም ጻድቅ ኢያቄም ለክብር ባለቤት ክርስቶስ አያት መሆን ተገባው። ድንቅ ስለሆነ ሥጋዌ ከልጁ ስለመወለዱ ነው። እግዚአብሔር እመቤታችን በቅድስት ድንግል ማርያም መወለድ ደስ ባሰኘው ጊዜ በልቦናው ደስ ብሎት መሥዋዕቱን አቀረበ። ከላዩም ከወገኖቹም ልጆቹ ኀፍረትን አስወገደ። አምላክን የወለደች እመቤታችን ቅድስት ድንግል ማርያም ጡት ካስተዋት በኋላ ለእግዚአብሔር እንደተሳሉ ተሸክመው ወደ እግዚአብሔር ቤተ መቅደስ ወስደው አስገቧት። ጻድቅ ኢያቄም ጥቂት ዘመን ኑሮ በሰላም አረፈ። የከበረች በረከቱ ከሁላችን የክርስቲያን ወገኖች ጋር ለዘላለም ትኑር አሜን። ሰላም ለኢያቄም ዘኮኖ እምሔወ ለዘሰማየ ሰዘረ ወአድባረ ደለወ ዕበየ ዝንቱ ጻድቅ ሶበ ተዜነወ እምእለ ወለዱ በዓለም አሐተ ወኢሐወ እምልበ ኵሉ ያንእስ አበው። በዚችም ዕለት ሰማዕት አጋቦስና የቴዎድራ ደግሞ የብልዮን ገዳም የአባ ሙሴ ልጅ የአባ መቅሩፍ መታሰቢያቸው ነው። እግዚአብሔር በጸሎታቸው ለዘላለም ይቅር ይበለን፣ አሜን። ሰላም እብል በቃለ አሚን ወተስፋ ለአጋቦስ ቴዎድራ ሰማዕት አልፋ ዓዲ ሰላም ለወልደ ሙሴ መቅሩፋ ትንብልናሆሙ በቋዒት ትመግበኒ ሀዲፋ እምቀላይ ዕሙቅ ወስፉሕ ጽንፋ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 8 በዚች ዕለት የከበሩ ሦስት ሴቶች በሰማዕትነት አረፉ። በዚችም ቀን 150 ሰዎች በፋርስ ንጉሥ እጅ በአንዲት ቀን በሰማዕትነት አረፉ። በዚችም ዕለት የከበረ ሊቀ ጳጳስ ጢሞቴዎስ መታሰቢያው ነው። በረከቱ ከእኛ ጋር ለዘላለም ትኑር አሜን። ዘአቅረብኩ ማሕሌተ አዘኪርየ አእላፈ እምእለ ተጸምዱከ ዘልፈ ለለ አነብብ ተወከፍ ዘንዴትየ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። ነቢያት፣ ቅዱሳን ሐዋርያት፣ ሰባክያን ሰማዕታት ወጻድቃን ደናግል ዓዲ ወመነኮሳት ኄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ወንኡስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም ዐራቂተ ኵሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ።
ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በሰላም። የሰማነውን በልቦናችን ያሳድርብን፣ ለበረከት ያድርግልን አምላካችን። አቡነ ዘበሰማያት።
ዘረቡዕ ድርሳነ ማሕየዊ አንደኛ ምዕራፍ። አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም በእውነት አምነን ለዓለም ሁሉ ቤዛ የሚሆን ዓለምን ሁሉ የሚያድን የመድኃኔዓለም የሞቱን የመከራውን ነገር የሚናገር በዕለተ ረቡዕ የሚነበብ መጽሐፍ ይህ ነው። በነጋም ጊዜ ጌታችን ኢየሱስ ይገድሉት ዘንድ የካህናት አለቆች፣ ጸሐፊዎች፣ መምህራን ተማከሩ። ከእስር ቤትም አውጥተው በጽኑ ገመድና ሰንሰለት አስረው ወደሚፈርድበት አደባባይ ወሰዱት። ከቀያፋ ቤት እስከ ፍርድ አደባባይ ድረስ 133 ጊዜ በተነጠፈ ደንጊያ ላይ ጎተቱት። ያለ ርኅራኄ መቱት። ብዙ በደበደቡትም ጊዜ ፈጽሞ ከምድር ላይ ወደቀ። ዳግመኛም እየደበደቡ ከፊታቸው አቆሙት። እሱ ግን መቆም የማይቻለው ስለሆነ ወደቀ። እየደበደቡም በእውነት ክርስቶስ አንተ እንደሆንህ ገልጠህ ንገረን አሉት። ጌታችን ኢየሱስም አላምን አላቸው እንጂ እኔስ ነገርኳችሁ፣ ብጠይቃችሁ አትመልሱልኝም ወይም አትተወኝም። ነገር ግን እላችኋለሁ እንግዲህ የሰው ልጅ በእግዚአብሔር ኃይል ቀኝ ተቀምጦ ታዩታላችሁ። ሁሉም የእግዚአብሔር ልጅ አንተ ነህን አሉት። ጌታችንም ኢየሱስ እኔ እንደሆንኩ እናንተ ትላላችሁ አላቸው። ስለ እርሱ ምስክር ለምን ትፈልጋላችሁ? እነሆ እኛ በአንደበቱ ሲናገር ሰማነው አሉ። ሁሉም በአንድነት ተነስተው እየደበደቡ ወደ ጲላጦስ ወሰዱት። ጲላጦስ ወደ እነርሱ ወጥቶ ይህን ሰው ወደ እኔ ያመጣችሁት በነገሩስ በደሉስ ምንድን ነው አላቸው። አይሁድም መልሰው ክፉ አድራጊ ባይሆን ወደ አንተ ባላመጣነው ነበር አሉት። ጲላጦስም እናንተ እንደ ሕጋችሁ ፈርዳችሁ ቅጡት አላቸው። አይሁድም ማንንም ልንገድል እኛ አይገባንም አሉ። በማናቸውም ሞት ይሞት ዘንድ ስላለው ለእነርሱ ሲያመለክታቸው ጌታችን ኢየሱስ የተናገረው ነገር ሲደርስ ይፈጸም ዘንድ ነው። የሚሞተውም ተሰቅሎ ነው እንጂ በደንጊያ ተወግሮ አይደለምና። ያን ጊዜ አይሁድ በጌታችን በኢየሱስ ላይ በሌባና ወንበዴ ፍርድ ፈረዱበት። ያስያዘው ይሁዳ የሞት ፍርድ እንደተፈረደበት ባየ ጊዜ ተጸጽቶ ከሕዝቡ ከመምህራኖቹም ከካህናቱ አለቆች የተቀበለውን 30 ብር ሰጣቸው። ይህ እውነተኛ ሰው ያስገደልኩ ንጹሕ ደሙን ያፈሰስኩ እኔ በድያለሁ አላበጀውም ብሎ መለሰ። እኛ ከአንተ አንተ ከእኛ ምን አለህ? ለራስህ እወቅ አሉት። ይህንንም ብር በአዳራሹ በትኖ ወደ ታላቅ እንጨት ሄዶ በእንጨቱ ላይ ገመድ አስሮ ተሰቀለ። ነገር ግን ያለ ንስሐ ተሰቅሎ እንዳይሞት ብሎ ጌታችን ኢየሱስ በቸርነቱ እንጨቱን ወደ ምድር አዘነበለው። ይሁዳም ተሰቅሎ ባለመሞቱ ተበሳጭቶ ወደ ሌላ እንጨት ሄዶ ሁለተኛ ጊዜ በቸርነቱ ብዛት ተሰቅሎ እንዳይሞት እንጨቱን አዘነበለለት። እንጨቱንም እንደ ሰው እንዲናገር አደረገው። እንጨቱም አንድ እንደ ሰው ተናግሮ እንደ ወንድምህ እንደ ጴጥሮስ ስለ ኃጢአትህ ንስሐ ገብተህ አልቅስ አለው። ጴጥሮስም ይቅር እንዳለው ያንተንም ኃጢአት ይቅር ይልሃልና እምቢ ብሎ በብዙ ጻርና መከራ ሳይሞት በሦስተኛው እንጨት ተሰቅሎ ዋለ። በሰርክ ጊዜ በጌታችን ኢየሱስ ፈቃድ እንጨቱ ወደ ምድር ጣለው። በመከራም 40 ቀን ተቀምጦ ሞተ። ወደ ምድርም ወድቆ ጎኑ ተቀዶ አንጀቱ ወጥቷልና። የካህናቱም አለቆች ብሩን ተቀብለው ወደ ቤተ መቅደስ ልናስገባው አይገባም፣ የደም ዋጋ ነውና አሉ። ተማክረው በጌታችን በኢየሱስ እውቀት ለመጻተኛ መቃብር ይሁን ብለው የአንጥረኛውን ቦታ ገዙበት። ጌታችንም ኢየሱስ ለድሆች ለእንግዶችም በሕይወታቸውም በሞታቸው አለኝታቸው ነውና ይኸውም ቦታ እስከ ዛሬ ድረስ የደም ቦታ ሲባል ኖረ። የእስራኤል ልጆች የተስማሙበት ክቡር የሆነ የጌታን ዋጋ 30 ብር ተቀበሉ ብሎ ነቢዩ ኤርምያስ የተናገረው ያን ጊዜ ተፈጸመ። ለአንጥረኛ ቦታ ሰጡት በማለት እግዚአብሔር እንዳዘዘኝ እናገራለሁ ያለውም ደረሰ። አይሁድም ጌታችን ኢየሱስ ጲላጦስ ወዳለበት ቦታ ወሰዱት። ሲገባም አይተው ከዚያ ቦታ ቆመው የነበሩ ጦሮች ሰገዱለት። አይሁድ ግን ጦሮች ስለሰገዱለት ተቆጡ። ወደ ጲላጦስም ዘንድ ገብተው በከንቱ ሐሜታቸው አሙት። ጲላጦስም የመስገዳቸው ነገር ይረዳ ዘንድ ስድስቱ ጦሮች ወዳሉበት ቦታ ጌታችን ኢየሱስ ውሰዱት ብሎ አዘዘ። ጦሮቹም በኃይል እየሳቧቸው ሳለ ጌታችን ኢየሱስን ባዩት ጊዜ ሰገዱለት። አይሁድም ይህን ተአምራት አይተው እንዲህ ያለ መድኃኒተኛ ሰው አላየንም ብለው ጮኹ። ከዚያ ጲላጦስ ጦሮች ወዳሉበት ቦታ ወጣ። በጲላጦስም ፊት ለጌታችን ለኢየሱስ እሊህ ጦሮች ሦስት ጊዜ ሰገዱለት። ለጌታ እንዳይሰግዱለት ኃይለኞች ሰዎች በገመድ ሲስቧቸው ከማፈራቸው ብዛት የተነሳ እንደ አስማተኞች እንደ ኤንያስ እንደ ኢያንበሬስ አስማተኛ ነው አሉት። ከማፈራቸው ብዛት የተነሳ ከጲላጦስ ፊት ወስደው አቁመው ጌታችንን ኢየሱስ አጣሉት፣ አካሰሱት። ለቄሳር ግብር እንዳይሰጡ ሕዝብን ሲያስከዳቸውና ሲከለክላቸው አገኘነው እያሉ እርሱም የእስራኤል ንጉሥ ነኝ ይላል። የእግዚአብሔርን ለእግዚአብሔር አድርጉ፣ የቄሳርን ለቄሳር ስጡ ካላቸው በኋላ ሐሰተኞችን ሆነዋል። እሱም ስለ ትሕትናው ግብሩን ከሰጣቸው በኋላ ጲላጦስ የአይሁድ ንጉሥ አንተ ነህን ብሎ ጠየቀው። ጌታችን መልሶ እኔ ንጉሥ እንደሆንኩ አንተ አንተ ትላለህ አለው። ይህ ሰው ሰንበትን የማያከብር የእግዚአብሔር ወገን አይደለም እያሉ ያጣሉትን ያካሰሱትም አሉ። በሰንበትም ድውያኑን አዳነ፣ የዕውራኑንም ዓይን አበራ፣ የሞቱትንም ሰዎች በሰንበት አስነሣ። በሥራ ሁሉ ሰንበትን ሻሪ ነው እንጂ ሲያጣሉት ሲያካስሱት፣ እሱ ግን ምንም አልመሰላቸውም። ዳግመኛ ጲላጦስ እንዲህ ይህን ያህል ሲያጣሉ ሲያካስሱ አትሰማቸውምን አለው። ጌታችንም ኢየሱስም ሹሞ ፈጽሞ እስኪያደንቀው ድረስ አንዲት ቃል ስንኳ አልመለሰም። በሰንበት ተአምራት የሚያደርግ ጌታችን ግን አባቱ በሰንበት ተአምራት እንዲያደርግ እሱም በሰንበት የታመሙትን በእውነት አዳናቸው። የዕውሮችን ዓይን በሰንበት አበራ፣ የሞቱትንም በሰንበት አስነሣቸው። በአዳራሹ ውስጥ እጅ የደረቀች አንድ ሰው አገኘ። አይሁድ ግን ያጣሉት ያካስሱት ዘንድ በሰንበት ያድነው እንደሆነ ብለው ይጠባበቁት ነበር። ጌታችንም ኢየሱስም ይህን እጁን የደረቀችውን ሰው ተነስተህ በመካከላቸው ቁም አለው። በሰንበት በጎ ማድረግን አይገባም ወይስ ክፉ ማድረግን፣ ሰውን ማዳንን ነው ወይስ መግደልን ብሎ ጠየቃቸው። ዝም አሉ። ጌታችንም ኢየሱስም በዓይኑ ድና እንደ ኋለተኛይቱ ሆነችለት። ፈሪሳውያን ከዚህ ወጥተው ጌታችን ኢየሱስን ይገድሉ ዘንድ ከሄሮድስ ሰዎች ጋር ተማከሩ። ጌታችንም ኢየሱስ ከደቀ መዛሙርቱ ጋር ወደ ባህሩ ወደብ ሄደ። ያደረገውንም ተአምራቱን ሰምተው ብዙ ሰዎች ተከተሉት። የታመሙትን ሰዎች ሁሉ አዳናቸው። ነገር ግን እንዳትገልጹ ብሎ አስጠነቀቃቸው። አይሁድ ግን ሰንበት ሻሪ ነው አሉት። ወደፊቱ ሆድ ያበጠ አንድ ሰው ነበር። ከጌታችንም ኢየሱስ ጸሐፍት ፈሪሳውያንን በሰንበት ሰው ማዳን ይገባልን ወይስ አይገባም አላቸው። እነሱ ግን ዝም አሉ። ጌታችን ኢየሱስም ይህን ሆዱ ያበጠውን ሰው ይዞ በሰንበት አድኖ ሰደደው። አይሁድ ግን ሰንበት ሻሪ አደረጉት። 18 ዓመት ጋኔን ይዞት የሚጠላትን አንዲት ሴት ነበረች። እሷም ጎባጣ ነበረች፣ ፈጽሞ መቆምም አትችልም። ጌታችንም ኢየሱስ ባያት ጊዜ አንቺ ሴት ከደዌሽ ድነሻል ብሎ በእጁ ዳሰሳት። ድናም በሰንበት ቀን ሄደች፣ እግዚአብሔርንም አመሰገነች። አይሁድ ግን እሱን ሰንበት ሻሪ ነው አሉት። ጌታችንም ኢየሱስ በሰንበት ቀን ከዚያ ሲያልፍ ዕውር ሆኖ የተወለደ ሰው አገኘ። ደቀ መዛሙርቱ መምህር ሆይ፣ ይህ ሰው ዕውር ሆኖ የተወለደ በራሱ ኃጢአት ነውን ወይስ በዘመዶቹ ብለው ጠየቁት። ጌታችንም ኢየሱስ እግዚአብሔር ሥራ በእሱ ላይ ይገለጥ ዘንድ ነው እንጂ ዘመዶቹም እርሱም አልበደሉም አላቸው። ነገር ግን ብርሃን ሳለ የአባቴን ሥራ እሠራ ዘንድ ለእኔ ይገባኛል አላቸው። አንድ ሰው ስንኳ ሥራ ሊሠራባት የማይቻለው ሌሊት ይመጣልና በዚህ ዓለም ሳለሁ የዓለም ብርሃን እኔ ነኝ። ይህንም ካለ በኋላ በምራቁ አፈር ለውሶ ዓይኑን ቀብቶ ሄደህ በፈሳሽ ውኃ ታጠብ አለው። ሄዶም ታጠበ፣ እያየም ተመለሰ። አይሁድ ግን ሰንበት ሻሪ አደረጉት። ጌታችንም ኢየሱስ በሰንበት ወደ አልዓዛር መቃብር እያለቀሰ ሄደና ከመቃብሩ አፍ ያለውን ደንጊያውን አንሱ አላቸው። የሞተውም ሰው እህት ጌታዬ ሆይ ዛሬ አራተኛ ቀኑ ነው፣ ፈጽሞ ሸቷል አለችው። ጌታችን ኢየሱስ ብታምኚ የእግዚአብሔርን ተአምራቱን ጌትነቱን ታያለሽ አላልኩሽምን አላት። ደንጊያውንም ከመቃብሩ ላይ አነሱት። ጌታችንም ኢየሱስም ዓይኖቹን ወደ ሰማይ አንቅቶ አባቴ ልመናዬን ሰምተኸኛልና አመሰግንሃለሁ፣ ዘወትር እንደምትሰማኝ አውቃለሁ አለ። እዚህ የቆሙትን ሰዎች አንተ እንደላክኸኝ ያምኑ ዘንድ እንዲህ አልኩ እንጂ። ይህን ካለ በኋላ አልዓዛር፣ አልዓዛር ና ወደ ውጭ ውጣ ብሎ በታላቅ ቃል አሰምቶ ተናገረ። ይህም የሞተው ሰው እጁም እግሩም ታስሮ እንደተገነዘ ፊቱም በልብስ እንደተጠቀለለ ከመቃብር ውስጥ ወጣ። ጌታችንም መግነዙን ፈትታችሁ ተዉት ይሂድ አላቸው። ሄደም እንዲህ ሙታንን የሚያስነሣ የታመሙትን የሚያድን አምላክ ከጲላጦስ ፊት አቁመው አጣሉት። ካጣሉት ካካሰሱት በኋላ ሕዝቡንና ሊቃነ ካህናቱን በዚህ ሰው ላይ ያገኘሁበት በደል የለም አላቸው። ከገሊላ ጀምሮ እስከዚህ ድረስ በይሁዳ አውራጃ እያስተማረ ሕዝቡን ያውካል እያሉ ሁሉም ጮኹ። ጲላጦስ ገሊላ ሲሉ ሰምቶ የገሊላ ሰው እንደሆነ ብሎ የገሊላን ሰዎች ጠየቀ። ከሄሮድስ ግዛት እንደሆነ አውቆ ያን ጊዜ ሄሮድስ በኢየሩሳሌም ሳለ ወደ ሄሮድስ ላከው። በላከውም ጌታችን ኢየሱስ ከመገዛት ነጻ ሲሆን በትሕትና ሄደ። እሱ የምድራውያን የሰማያውያን ገዢዎች ገዢ ሲሆን፣ የምድራውያን የሰማያውያን ጌቶች ጌታ ሲሆን፣ የሰማያውያን ንጉሥ ልጅ ሲሆን፣ እርሱ የምድርና የሰማይ ንጉሥ ሲሆን፣ በደቀ መዝሙሩ በጴጥሮስ እጅ ከዓሣ ሆድ ወርቅ አውጥቶ ግብር ለሚቀበሉ ሰዎች ግብርን በትሕትና ሰጠ። ሄሮድስም ጌታችን ኢየሱስ ባየ ጊዜ የተወደደ ደም ግባቱ መልኩና ብሩህ የሆነ ፊቱን ከማየቱ የተነሳ እጅግ ደስ አለው። ብዙ ብዙ ስራውንም በሰማ ጊዜ ከብዙ ቀን ጀምሮ ሊያየው ይወድ ነበርና፣ የሚሰራውን ስራ ሁሉ ሊያይ ይወድ ነበርና ብዙ ነገርም መረመረው፣ ጠየቀው። ጌታችን ኢየሱስ ግን ቃል አልመለሰለትም። ጸሐፍትና የካህናት አለቆች ዝም ስላለ ቆመው ያጣሉት ያካስሱት ነበረ። ሄሮድስም ብላቴኖችን ክፉ ነው ክፉ ነውሳ እያሉ ዘበቱበት። ጌታችንም ኢየሱስም ሄሮድስ እንዳዘዛቸው ብዙ ገረፉት። ሥጋው እየተቆራረጠ ደሙ እንደ ውሃ ወደ ምድር ፈሰሰ። ሄሮድስም ጌታችን ኢየሱስን አቃለለው። በመገረፉ ያዘነ የተከዘ ሆነ። ጌታችን ኢየሱስም ቀይ ልብስ
አለበሱት። ይህ ሰው ሞት ይገባዋል ብሎ ወደ ጲላጦስ
ላከው። ጠላቱ ስለሆነ ከቀድሞ ጀምሮ ሊገድለው ይወድ ነበርና ፈሪሳውያን እንደነገሩት ሄሮድስ ሊገልህ ይፈልግሃልና ከዚህ ሂድ ብለው ነገሩት። ጌታችንም ግን የዚያን ጊዜ እንዳይገድለው ኋላ ግን በጊዜው እንዲሞት አውቆ ይህን ቀበሮ ሄዳችሁ እንዲህ በሉት ብሎ ነገራቸው። እነሆ ጋኔንን አወጣለሁ፣ ዛሬም ነገ የሕይወትን እሰጣለሁ፣ በሦስተኛውም ቀንም ሥራዬን ፈጽሜ እሄዳለሁ በሉት አላቸው። ለመምህር ለኢየሩሳሌም እንጂ ከኢየሩሳሌም ውጭ ሊሞት አይገባውም። በዚህ በመከራው ቀን የፍቅርና የእርቅ ቀን፣ የይቅርታ ቀን፣ የኃጢአት የሚሰረይበት ቀን፣ የሕይወትና የደህንነት ቀን ናትና። ከቀድሞ ጀምሮ ጠብ፣ ክርክር የነበራቸው ጲላጦስ ሄሮድስ ያን ጊዜ ተፋቀሩ። ጲላጦስ ከአደባባይ ገብቶ ጌታችን ኢየሱስን ጠርቶ የአይሁድ ንጉሣቸው አንተ ነህን አለው። ጌታችን ኢየሱስ መልሶ ይህን የምትናገረው ከልብህ ነውን ወይስ ሌሎች ሰዎች ነገሩህ አለው። ጲላጦስ እኔ አይሁዳዊ ነኝ እና ወገኖቼ የካህናት አለቆች ወደ እኔ ያመጡ አይደለምን? ምን ላድርግ አለው። ጌታችን ኢየሱስ መንግሥቴስ በዚህ ዓለም አይደለችም ብሎ መለሰ። መንግሥቴስ በዚህ ዓለም ቢሆን አይሁድ ይዘው ወደ አንተ እንዳያመጡኝ ብላቴኖች በተዋጉልኝ ነበረ። ዛሬስ መንግሥቴ በዚህ ዓለም አይደለችም። ጲላጦስም መሆኑን ንጉሥ ነህ አለው። ጌታችን ኢየሱስም እኔ ንጉሥ እንደሆንኩ አንተ ትላለህ አለው። ስለዚህ ነገር በእውነት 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 ምስክር እሆን ዘንድ በዚህ ዓለም መጥቼ እመሰክር ዘንድ ሆኜ ተወልጃለሁ። ከእውነት የተገኘ ሁሉ ቃሌን ይሰማኛል። ጲላጦስም እውነቱ ምንድን ነው አለው። ጌቶቼም አብ መንፈስ ቅዱስ አደራ እላችኋለሁ። እመቤቴ ማርያም አንቺን እማልድሻለሁ። ጌታ ኢየሱስም በነፍሱና በሥጋው በተቀበላቸው መከራዎች ሁሉ በመቸንከሩም የእሾህ አክሊል ተቀዳጅቶ በመሰቀሉ በሞቱም ወደ ሲኦል በመውረዱ በጦር በመወጋቱ ጌታችን መድኃኒታችን ኢየሱስ ክርስቶስ በመቀበሩ ኃጢአቴ ሁሉ ይቅር ትሉኝ ዘንድ ከኃጢአት ፍዳ ሁሉ ታድኑኝ ዘንድ ለዘላለሙ። የረቡዕ ተአምር። በቅዱስ ወንጌል እንደተነገረ በሰንበት ቀን የተደረገ ተአምር ይህ ነው። ከታመመ 38 ዘመን ሆነው አንድ ሰው ነበረ። ጌታችን በቅዱስ ወንጌል እንደተነገረ በሰንበት ቀን የተደረገ ተአምር ይህ ነው። ከታመመ 38 ዘመን የሆነው አንድ ሰው ነበረ። ጌታችንም ኢየሱስን እሱም በአልጋው ላይ ተኝቶ ባየው ጊዜ ደዌው እንደዘገየበት አውቆ ልትድን ትወዳለህ አለው። ወደሚጠመቁበት የሚያወርደኝ ሰው የለኝም፣ ዘመድም የለኝም እንጂ አዎን ጌታዬ፣ እኔስ ልድን እወዳለሁ አለው። እኔም በመጣሁ ጊዜ ሌላው ቀድሞኝ ይወርዳል። ጌታችንም የኢየሱስን በሰንበት ተነስተህ አልጋህን ተሸክመህ ሂድ አለው። ይህም ሰው ድኖ አልጋውን ተሸክሞ ሄደ። አይሁድ ግን ጌታን ሰንበት ሻሪ አሉት። ሊገድሉህ ተባብረው የካህናት አለቆች በአንተ ላይ የተማከሩብህ በሰው ፍቅር ገመድ የተያዝህ ክርስቶስ የቸርነትን ነገር በመናገር አያልቅም። የትሕትናንም ምስጢሩ ቀዋኒ ነው። በነግህ ከግዞት ቤት ያወጡ ክርስቶስ ከቀያፋ ቤት ጀምሮ እስከ ፍርድ አደባባይ ከተሳለ ደንጊያ ላይ አይሁድ የጎተቱ በየዕለቱና በየወሮቹ ጠብቀኝ ቸር እረኛዬ አንተ ነህ እንደ ምንደኛ አይደለህምና። ጦሮች በአይሁድ ፊት የመንግሥትህን ገናንነት ይገልጡ ዘንድ በፊትህ የጦሮች ራሶች የሰገዱልህ ክርስቶስ ወደ ጲላጦስ ቦታ ባገቡ ጊዜ አንድ ሳይቀር ዕዳዬን አጥፋ፣ ቁጥሩን ፈጽሞ ብዙ ነውና።
አቤቱ
ለማጣላት በጲላጦስ ፊት ያቆሙ የእናትህ ዘመዶች በመፈራረቅ የሰደቡ ልማድህ ኃጢአት ለማስተስረይ የሆነ ክርስቶስ በገቢርና በሐልዮ ብበድል የኔ የባሪያን ኃጢአት አታስብ። ሊቃነ መላእክት በፍርሃት በፊትህ ሲቆሙ እንደ ባሪያ ጲላጦስ ፊት የቆምክ እኔ ባሪያ የግፍህን ልክ ባሰብኩበት ጊዜ ክርስቶስ የትሕትና እጹብ ድንቅ እጹብ ነው፣ ትዕግስት የሚያስደንቅ ነው አልሁ። እውነተኛ ሰው ስትሆን አይሁድ የገደሉ ክርስቶስ እግዚአብሔርን አባት ብታደርግ በንጉሥ ቄሳር በደል ያጣሉ። በደሌ ከሥጋዬ በአፍአ ነውና
በደለኛ የምሆን በሥጋዬ አቤቱ
አንተ አስተስርይልኝ።
ክርስቶስ ሆይ ሁለቱ የካህናት አለቆች ከመረመሩ በኋላ አይሁድ የንጉሥ ወንጀለኛ ነው ባሉ ጊዜ ከሄሮድስና ጲላጦስ የመረመሩ ከክርስቲያን ወንድሞቼ እኔ ትንሽ ነኝና እኔም ባሪያህን በሦስተኛ ሰማይ አንግሠኝ። ክርስቶስ ሆይ በልባቸው ከራቁ ዘንድ አንተን ከማክበር ተለይተው የሄሮድስ ወታደሮች በትሕትና የዘበቱብህ ቁጥሩን ለማወቅ እስኪሳናቸው ድረስ አይሁድ የገረፉ አንተን ለማየት በተጉ ጊዜ የአይሁድ ወገኖች እንደወደቁ ጠላቶቼ እንደነርሱ
የኋሊት ይውደቁ።
ክርስቶስ ሆይ ፊትህን በማየት ልቡ ደስ ካለው በኋላ ሄሮድስ የመገረፍን ፍርድ ያለ አግባቡ የፈረደብህ ቀይ የሆነ ምልክት ልብስን ያለበሱ አቤቱ ኃጢአቴ በዝቷልና ቀድሞ ልብህ በሰው እንደተጸጸተ አትጸጸትብኝ። ስቅለትን ከወደደ በኋላ ከሚያስፈራ ስቃይ ሞት ሁለት ጊዜ ያዳንኸው አቤቱ የኃጥአንን ምሕረት ሥራ በይሁዳ ላይ ተገለጠ። ግን ሁለት ጊዜ ካዳንከው በኋላ ሰይጣን ይሁዳ በክፉ አሟሟት ሙቷልና የካህናት አለቆች ወገኖች አስይዘውሃልና መማለጃ በመውደድ ምን ልስራልህ? መስፍን እሊ ወደ ማመስገኛ ቦታ መርተህ ይወስዱኝ ዘንድ ቸርነትና ብርሃንን ላክ አለ። ጌታ ኢየሱስ ክርስቶስ ሆይ የኔን የባሪያህን ኃጢአቴን አስተስርይልኝ ለዘላለሙ አሜን።
ዘተገብረ ፈውስ እምቅድመ ትትወለድ ድንግል እምቤተ ክህነት ወንመላም ክርስቶስ ሥጋ ወነፍስ ከመ እሰግድ ለኪ፣ እሰግድ ለኪ፣ እሰግድ ለኪ። ሶስት ጊዜ እሰግድልሻለሁ። እግዚአብሔር ከአንቺ ሰው ሆኖ ሙሽራው ከጫጉላው እንዲወጣ ከአንቺ የወጣ እመቤቴ ማርያም ሆይ ደስ ይበልሽ ብሎ ዮሐንስ አፈወርቅ በድርሳኑ እንዳመሰገነሽ እኔም አመሰግንሻለሁ። የጠፋ በግ አዳምን የፈለገው ባገኘውም ጊዜ የተሸከመው እውነተኛ ቸር ጠባቂያችን የተወለደ እመቤቴ ማርያም ሆይ፣ ከአንቺ የተወለደ እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በሲኦል የጣለ ማሰሪያዋ በአንቺ የተቆረጠላት እመቤቴ ማርያም ሆይ ደስ ይበልሽ። እግዚአብሔር በብሩህ ደመና ላይ ሆኖ ወደ አንቺ የመጣ በአንቺም ያደረ ቅድስት ምድር እመቤቴ ድንግል ማርያም ሆይ ደስ ይበልሽ። በቅዱሳን አድሮ የሚኖር እግዚአብሔር ቃል በአንቺ የተገለጠ እመቤቴ ማርያም ሆይ ደስ ይበልሽ። ከአብና ከመንፈስ ቅዱስ ጋር የምንሰግድለት እግዚአብሔር ቃል ካንቺ ይወለድ ዘንድ የወደደሽ እመቤቴ ማርያም ሆይ ደስ ይበልሽ። እኔ ሐዋርያ የሆንኩለት የጌታ እናቱ እመቤቴ ማርያም ሆይ ደስ ይበልሽ። ከወለድሽው በኋላ ማኅተመ ድንግልናሽ እንዳይለወጥ አድርጎ የጠበቀሽን አማኑኤልን የወለድሽው እመቤቴ ማርያም ሆይ ደስ ይበልሽ። የማኅፀንሽ መሰረት ሳይናወጥ አምላክን የወለድሽ እመቤቴ ማርያም ሆይ ሰላምታ ይገባሻል። ማኅተመ ድንግልናሽ ፈጽሞ ሳይለወጥ ንጉሥ ክርስቶስን የወለድሽ እመቤቴ ማርያም ሆይ ልዩ መድኃኒታችንን በመውለድሽ እናትና አገልጋይ ተብለሻልና ሰላምታ ይገባሻል። እግዚአብሔር ከሥጋሽ ሥጋ ከነፍስሽ ነፍስ ነስቶ ሰው ቢሆን ባለሟልነትን አግኝተሻልና እመቤቴ ማርያም ሆይ ሰላምታ ይገባሻል። ኃጢአታችንን ያስተሰርይልን ዘንድ ይቅር ይለን ዘንድ ለምኝልን። ልመናዋ ክብሯ ዘላለሙ በእኛ ይደርብንና አምላክን የወለደች በድንጋሌ ሥጋ በድንጋሌ ነፍስ እየጸናች ክብርት እመቤታችን ያደረገችው ተአምር ይህ ነው። በፍጹም ልቦናው እመቤታችን ማርያምን በፍጹም ልቦናው የሚወዳት ስሙ ማቴዎስ የሚባል አንድ መነኩሴ ነበረ። አንድ ቀንም ወይን ጠጥቶ ሰክሮ ተኛ። መንፈቀ ሌሊትም ሲሆን ለጸሎት መነሳት አልተቻለውም። ከስካሩም በነቃ ጊዜ ወደ ቤተ ክርስቲያን ሊገሰግስ በጠዋት ተነሳ። ሲሄድም አንበሳ ወደ እርሱ መጣ፣ ይበላውም ዘንድ ጮኸ። ያን ጊዜም እጅግ ብርሃን የሆነች ብላቴና መጣች፣ አንበሳውንም ገስጻ ከእርሱ ዘንድ አባረረችው። ከአንበሳው ስላዳነችው ወለት እመቤታችን እያደነቀ ወደ ቤተ ክርስቲያን ሄደ። ጸሎቱንም በፈጸመ ጊዜ ወደ ተግባሩ ሄዶ እስከ ምሽት ቆየ። ሲመሽም ወደ ማደሪያው ገብቶ ያርፍ ዘንድ ወዶ ሲመጣ ከቤቱ መግቢያ ያበደ ውሻ ተነሳበት፣ ይነክሰውም ዘንድ ሮጠ። ያችም ብርህት የሆነች ብላቴና ሁለተኛ መጥታ ውሻውን አባረረችው። ያንንም መነኩሴ ወደ ማረፊያው አስገብታ አስተኛችው። ከራሱ በታችም ትራስ አደረገችለት፣ አጽፉንም አለበሰችው፣ በላዩም በመስቀል ምልክት አማተበችበት። ያም መነኩሴ እመቤቴ ሆይ፣ አንቺ ማን እንደሆንሽ ስምሽም ትነግሪን ዘንድ እለምንሻለሁ አላት። እሷም እኔ የኢየሱስ ክርስቶስ እናት ማርያም ነኝ አለችው። ነገሯንም በሰማ ጊዜ ይሰግድላት ዘንድ እግሮቿንም ይስም ዘንድ ወደደ። ያን ጊዜም ተሰወረችው። ማለዳም በተነሳ ጊዜ ስላየው ራእይ አሰበ። እነዚያ አንበሶችና ውሾች የሰይጣን ተንኮል እንደሆኑ አወቀ። ያዳነችውም በድንጋሌ ሥጋ በድንጋሌ ነፍስ የጸናች አምላክን የወለደች የሚያገለግሏትን የምትረዳቸው ክብርት እመቤታችን እርሷ ማርያም እንደሆነች ተረዳ። ከዚህ በኋላ ስለ መስከሩ ንስሐ ገባ። ወደ መስከርም ሁለተኛ ከቶ አልተመለሰም። በድንጋሌ ሥጋ በድንጋሌ ነፍስ በጸናች አምላክን በወለደች በክብርት እመቤታችን ማርያም ቤተ ክርስቲያን ውስጥ ትሩፋት በመስራት መላ ዘመኑን እግዚአብሔርን እያገለገለ ኖረ። ልመናዋ በረከቷ ከእኛ ጋር ለዘላለሙ ይደርብን፣ አሜን።
ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር በፍሥሓ ወሰላም። የእመቤታችን የቅድስተ ቅዱሳን ድንግል ማርያም ምልጃዋ ረድኤቷ በረከቷ ይደርብን። አምላካችን ስለ እናቱ ብሎ መዓቱን በምሕረት ቁጣውን በትዕግሥት ይመልስልን። ሀገራችን ኢትዮጵያና ሕዝቧን መላውን ዓለም በቸርነቱ ይጎብኝልን። ሰላሙንና ድኅነትን ያድለን። አቡነ ዘበሰማያት።
ኢየሱስ ክርስቶስ ዘአጽልዕቲሁ ጥዑመ ስም ለዘይጼውዖ፣ ኢየሱስ ክርስቶስ ኅብስተ ሕይወት ለዘይበልዖ።
አረጋዊ ልህቅ ወንጹሕ ሕፃን ለዘጸሐፎ በክርታስ ወለዘጸሐፎ እንዘ ይደርስ ለዘአንበቦ ለዘተርጎሞ በልሳነ ሐዲስ።
ለቅብአ ሥጋከ ንሴሰዮ ወለነቅዐ ደምከ ንረውዮ ኢየሱስ ክርስቶስ በግዕ ዘቀራንዮ።
ለተቅብአ ሥጋከ ንጸግቦ ለነቅዐ ደምከ ንሰርቦ ኢየሱስ ክርስቶስ በግዕ
ተአምር ወመንክር ዘገብረ እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ ሣህሉ ወምሕረቱ የሀሉ ምስሌነ ለዓለመ ዓለም አሜን። ይቅርታው ቸርነቱ ከእኛ ጋር ለዘላለሙ ይኑርና ጌታችን ፈጣሪያችን መድኃኒታችን ኢየሱስ ክርስቶስ ያደረገው ተአምር ይህ ነው። ያቺ አስቀድመን ያስወጣናት ሴት ጌታችንን ሽቱ በቀባችው ጊዜ ጌታ ስምዖንን እንዲህ አለው፣ ስምዖን ሆይ ይህን የሽቱ ቅባት ሰብስበህ አኑረው፣ ተጠንቀቅበትም፣ ለመታሰቢያዬም በአንተ ዘንድ ይሁን፣ ለፍርድ እስከምመጣበት ቀን ድረስ በእርሱ አስበኝ። ስምዖን ሆይ ከዚህ ቅባት ያልተቀባ ሁሉ ወደ መንግሥቴ ይገባ ዘንድ እንደማይችል እወቅ። ስምዖን ሆይ አትዘን፣ ነገር ግን አድናቆትህ ይብዛ። ወደ ቤትህ ጠራኸኝ፣ እግሮቼን አጥብበት ዘንድ ውሃ አላመጣህልኝም። ይህች ሴት ግን በእንባዋ አጠበችኝ። ስምዖን ሆይ አሽበት ዘንድ መሐረብ አላመጣህልኝም። ይህች ሴት ግን እግሬን በራሷ ጠጉር አጠበችኝ። ስምዖን ሆይ ቸር ጠባቂ ከ100 በጎች አንድ በግ ቢጠፋ ያልጠፉትን 99ኙን ትቶ የጠፋውን በግ ይፈልግ ዘንድ ይሄዳል። ስምዖን ሆይ ሁለት ባለ ዕዳዎች ስላሉት ሰው በአንዱ ላይ 500 ድሪም በሁለተኛው ላይ 50 ድሪም ዕዳ ያለባቸው የሁለቱንም ዕዳቸውን ተወላቸው። ከእነዚህ በትክክል እጅግ ሊወደውና ሊያመሰግነው የሚገባው የትኛው ነው? ባለ 500 ነው ወይስ ባለ 50ው? ምን ትፈርዳለህ? አለው። ስምዖንም ጌታዬ ሆይ እኔስ ባለ 500 ድሪም ነው እላለሁ። ጌታ ኢየሱስ ክርስቶስም ስምዖን ሆይ እወቅ፣ ባለ 500 ድሪም ይህች ሴት ናት። ባለ 50ው እንደ እርሷ ባለ ዕዳ ከእኛ ጋር ለዘላለሙ ይኑር አሜን።
ከተቀደሰ ከተቀደሰ ዘመን እንዲያደርሰን አምላክነ አምላክነ ስመረው ልመናችን ጸሎታችን እንዲቀበልልን አምላካችን ለዓለም ሁሉ ሰላም እንዲያዝልን ሀገራችን ኢትዮጵያን ሕዝቧን ይህንን የምንኖርበትን ሀገር በረድኤትና በቸርነት እንዲመለከትልን ከታዘዘ መቅሰፍት ከታዘዘ ደዌ እንዲሰውረን ልመናችን። እንበለ ደዌ ወሕማም እንበለ ጻማ ወድካም አመ ከመ ዮም ያብጽሐነ ያብጽሕክሙ እግዚአብሔር። አቡነ ዘበሰማያት።
ቅድመ ወንጌል። ጸላእትየሰ እኩየ ይቤሉ ላዕሌየ ማእዜ ይመውት ወይሰዐር ስሙ ይባእ ወይርአይ ዘከንቶ ይነብብ። ጸላእትየሰ እኩየ ይቤሉ ላዕሌየ ማእዜ ይመውት ወይሰዓር ስሙ ይባእ ወይርአይ ዘከንቶ
ወአጽምዑ ከመ ንኩን ድልዋነ ለሰሚዐ ወንጌል ቅዱስ። ኦ እግዚእነ ወአምላክነ መሐረነ
ወተሣሃለነ
ወረስየነ
ድልዋነ ለመንግሥተ
ሰማያት።
ቅዱስ ዘዜነወ ሉቃስ ቃለ ወልደ እግዚአብሔር። የጌታችንና የአምላካችን የመድኃኒታችን የኢየሱስ ክርስቶስ ቅዱስ ወንጌል ከ72ቱ አርድእት መካከል አንዱ የሆነው ወንጌላዊው ቅዱስ ሉቃስ እንደጻፈው የሉቃስ ወንጌል ምዕራፍ 7 ከቁጥር 36። ከፈሪሳውያን አንዱ ከሱ ዘንድ ምሳ እንዲበላ ለመነው። ወደ ፈሪሳዊም ቤት ገብቶ ለምሳ ተቀመጠ። ከዚያች አገር ሰዎችም አንዲት ኃጢአተኛ ሴት ጌታ ኢየሱስ በፈሪሳዊ ቤት ምሳ እንደሚበላ አውቃ የአልባስጥሮስ ሽቱ ገዝታ መጣች። በስተኋላውም ከእግሩ አጠገብ ቆማ እያለቀሰች እግሮቹን በእንባ አራሰች። እግሮቹንም ስታርስ እግሮቹንም ስትስም በራስ ጠጉሯም ታሸው፣ ሽቱም ትቀባው ነበረ። የጠራው ፈሪሳዊ ባየ ጊዜ ይህ የሚሳም ቢሆን ኖሮ የምትዳስሰው ይህች ሴት፣ ይህ ነቢይማ ቢሆን ኖሮ የምትዳስሰው ይህች ሴት ኃጢአተኛ እንደሆነች ባወቀ ነበር ብሎ በልቡ አሰበ። ኢየሱስም መልሶ ስምዖን የምልህ ነገር አለኝ አለውና መምህር ተናገር አለው።
ኢየሱስም እንዲህ አለው፣ ለአንድ ባለ ገንዘብ አበዳሪ ሁለት ተበዳሪዎች አሉት። አንዱ 500 ወቄት ይከፍለዋል፣ ሁለተኛውም 50 ወቄት ይከፍለዋል። የሚከፍሉትም ባጡ ጊዜ ለሁለቱም ተወላቸው። እንግዲህ ከሁለቱ እጅግ ሊወደው የሚገባ ማንኛው ነው? ስምዖንም መልሶ ብዙ የተተወለት ነው አለው። ጌታም መልካም ፈረድህ አለው። ወደዚችም ሴት መለስ ብሎ ስምዖን እንዲህ አለው፣ ይህች ሴት ታያታለህን? ወደ ቤትህ ከገባሁ ለእግሮቼ ውሃስ እንኳ ፈጽመህ አልሰጠኸኝም። ይህች ግን አልቅሳ በእንባዋ እግሬን አጠበችኝ፣ በራሷ ፀጉርም አሸችኝ። አንተ ሰላምታ አልሰጠኸኝም፣ እርሷ ግን ከገባሁ ጀምሮ እግሬን ከመሳም አላቋረጠችም። አንተ ራሴን በዘይት አልቀባኸኝም፣ እርሷ ግን እግሬን ሽቱ ቀባችኝ። ስለዚህ ብዙ ብዙ ኃጢአቷ ተሰረየላት፣ እጅግም ወዳኛለችና። ጥቂት የሚወደኝ በጥቂቱ ይሰረይለታል፣ ብዙ የሚወደኝም በብዙ ይሰረይለታል አለው። ያችን ሴት ኃጢአትሽ ተሰረየችልሽ አላት። ተጋባዦቹም እርስ በርሳቸው ኃጢአትን የሚያስተሰርይ ማን ነው ይሉ ጀመረ። ሴቲቱም ሃይማኖትሽ አዳነሽ፣ በሰላም ግቢ አላት። ረቡኒ ከቀኑ በ6 ይቀልል ፈተ ሰማይ ወምድር እምትለካቲ ቃል ሞሪት ነቢያት። እሺ፣ ድህረ ወንጌል ከቀኑ በ6 ሰዓት ከወንጌል በኋላ የሚነበብ። ከፋሲካ ቀኖች በፊት ፈጣሪያችን ክርስቶስ ወደ በማርያምና በእህቷ በማርታ ቤትም ምሳ አዘጋጁለት። የማርያም እህት ማርታም ቆማ ታሳልፍላቸው ነበረ። ከጌታ ኢየሱስም ጋር ለግብዣ ከተቀመጡት አንዱ ሙቶ የተነሳው ወንድማቸው አልዓዛር ነው። ማርያም ዋጋው እጅግ ብዙ የሆነ ጵስጥቂስ የሚባል የጥሩ ናርዶስ ሽቱ ንጥር ወስዳ የጌታን የኢየሱስን እግሩን ቀባችው፣ በራሷ ጠጉርም አሸችው። ጌታ ለሞት አሳልፎ የሚሰጥ ሰይጣናዊ ቅንዓት ተመላ፣ ክፋትና አድሎትም ሐሳብና ተንኮል ይህ ሽቱ በ300 ወቄት ወርቅ ተሽጦ ለምን ለድሆች አይሰጥም ነበረ አለ። ለድሆች በማዘን በበጎ ሐሳብ ይሆን ይህንን አላለም። ነገር ግን ሌባ ስለሆነ በሙዳየ ምጽዋትም የሚጨምረውን ይወስድ ነበርና መድኃኒታችንም ለምን ታደክሟታላችሁ? እርሷ ለመቀበሪያ ሊሆን አስቀድማ ቀብታኛለች፣ ድሆችም ዘውትር ከእናንተ ጋር አሉ አላቸው። እንግዲህ ወደ እግዚአብሔር ቀርበን እያለቀስን እግሩን በእንባችን ልናርሰው ለኃጢአታችንም ስርየት ይሰጠን ዘንድ እንለምነው። መድኃኒታችን ክርስቶስ ሰው ሆኖ መጣ፣ መከራን ተቀበለ፣ በመከራውም አዳነን። ስለዚህ ቦታ መጽናት በቅዱሳን አባቶቻችን ስም ስለሚጠሩ ቦታዎችና ገዳሞች በውስጣቸውም ስለሚኖሩ ሽማግሌዎች በጠቅላላም ስለዚህ ዓለም መጠበቅ ጸልዩ። ከክፉ ሁሉ ይጠብቃቸው ዘንድ እኛንም ኃጢአታችንን ያስተሰርይልን ዘንድ። በዚህ ቦታና በሌሎችም ቦታዎች ስለሚገኙ በነፍስ በሥጋ ስለታመሙ አባቶቻችንና ወንድሞቻችን ጸልዩ። ለእኛም ለእነሱም ሕይወትን ጤንነቱን ሰጥቶ በጎ ነገር ያደርግ ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ። በባህር በየብስ በወንዝ በቀላይ በሌላውም መንገድ ሁሉ ስለሚጓዙ አባቶቻችንና ወንድሞቻችን ጸልዩ። በቀና መንገድ መርቶ በሰላም በደስታ ወደ ማደሪያቸው ወደ መኖሪያቸው ይመልሳቸው ዘንድ የእኛንም ኃጢአታችንን ከእርሻ ስለሚገኝ ፍሬ፣ ስለ ዛፎችና ስለ ወይኖች፣ በዓለምም ውስጥ ፍሬን ስለምታፈራ እንጨት ሁሉ ጸልዩ። ጌታ ባርኮ አብዝቶ ከጥፋትም ጠብቆ ለልምላሜ ፍሬ ያደርሳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። አምላካችን ክርስቶስ በገዦችና በፈራጆች ፊት ይቅርታንና ምሕረትን ይሰጠን ዘንድ እንዲሰጠን ልቦናቸውንም ሁልጊዜ በቸርነቱ እንዲያራራልን ጸልዩ። ኃጢአታችንንም ያስተሰርይልን።
ለሀገር መሪዎች ዳግመኛም ለቤተሰቦቻቸው ለመኳንንቶቻቸውም ሁሉ ለመኳንንቶቻቸው ለሰራዊቶቻቸውም ሁሉ ጭምር ጸልዩ። ጌታ በሰላም ጠብቆ እንዲያኖራቸው ለቤተ ክርስቲያናችንም እንዲያስቡ ማሰቡን እንዲሰጣቸው የእኛንም ኃጢአታችንን ያስተሰርይልን። በክርስቶስ አምነው ከነዚህ በፊት ስለሞቱ ወንድሞቻችንና አባቶቻችን ጸልዩ። እነሱም የተቀደሱ አባቶቻችን ሊቃነ ጳጳሳትና አባቶቻችን ጳጳሳት፣ አባቶቻችን ኤጲስቆጶሳት፣ አባቶቻችን ቆሞሳት፣ አባቶቻችን ቀሳውስት፣ ወንድሞቻችን ዲያቆናት፣ አባቶቻችን መነኮሳትና አባቶቻችን ሕዝባውያን፣ ሌሎችም ከክርስቲያን ወገን በሞት ያረፉትን ሁሉ ናቸውና ጌታ ዕረፍተ ነፍስን ይሰጣቸው ዘንድ ጸልዩ። የእኛንም ኃጢአታችንን ያስተሰርይልን። ይባርካቸው ዘንድ በቀናች እኛንም ኃጢአት ያስተሰርይልን። ሐዋርያት ለሰበሰቧት ስለ አንዲት ቤተ ክርስቲያን ሰላም ጸልዩ። ስለ ሕዝቡ ሁሉ መዳንና ስለ ቦታ ሁሉ መጠበቅ የእኛንም ኃጢአታችንን ያስተሰርይልን። ሊቀ ጳጳሳት የጳጳሳቱን አለቆች አባ መርቆሪዎስን፣ አባ ማትያስን እና ብፁዕ አባታችንን አባ ፋኑኤልን፣ መምህራኑን ተክለ ሃይማኖትን፣ አክሊለ ሰማዕትን፣ ሕዝበ ክርስቲያኑን በሕይወት በሞት በኑሮም ስለሚደርስባቸው ሁሉ ጸልዩ። ሕይወታቸውን ጠብቆ ለብዙ ዘመን በመንበረ ስብከታቸው ያጸናቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። ስለ አንድነታችንና ስለ ክርስቲያን ሁሉ አንድነት ጸልዩ። ጌታ ጠብቆ በሰላም ወደ ፍጻሜ ያደርስ ዘንድ የእኛንም ኃጢአታችንን ያስተሰርይልን። ለከበረች ቤተ ክርስቲያን መባ እጅ መንሻ ስለሚያቀርቡ ሰዎች ጸልዩ። ጌታ ይባርካቸው ዘንድ በስራቸውም እንዲጸኑ ይረዳቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። ምዕመናንን በየስፍራቸው ሁሉ በቸርነት ስለሚያስቡና ለበጎ ነገር ስለሚደክሙ የቀናች ሃይማኖት ጌታ ባርኮ ዋጋቸው እንዲሰጣቸው ይቅርታን ያደርግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። ለቁርባን የሚሆን ስንዴውን፣ ዕጣኑን፣ ዘቢቡን፣ የሚነበብባቸውን መጻሕፍትን፣ ሌላውንም የቤተ መቅደስ ዕቃ ሁሉ በመስጠት ስለሚያስቡ ሰው ሰማያት የበለጠ ዋጋ ይሰጣቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። ስማቸውን በእያንዳንዳቸው እንድንጠራ ስላዘዙን ስለ ቤተ ክርስቲያን ሊቃውንትና ስለ ታላላቆች አባቶች ጸልዩ። ጌታ በበረከትም ሰጥቶ በባለስልጣኖችና በሹማምንት ፊት በፈራጆችም መውደድን ያድላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን። በደዌ ለተቸገሩ ለባልቴቱና አባት እናት ለሌላቸው ለድሆችና ለድሆቹና ለልጆችና ለተጨነቁት ሰዎች ዘር ለዘሩ እርሻ ላረሱ ለሚሸጡ ለሚገዙ ለተጨነቀችውም ነፍስ በማናቸውም ቦታ ሁሉ ጸልዩ። ጌታ ራርቶ ይቅር እንዲላቸው የእኛንም ኃጢአታችንን ያስተሰርይልን። በግዞት በምርኮኝነት ተይዘው ለተጨነቁ ሀገር ለቀው ለተሰደዱ በአጋንንት ሰዎች ጸልዩ። ከግዞት ከምርኮኝነት ያወጣቸው ዘንድ ይቅርታውን ሰጥቶ እነርሱንም እኛንም ያድነን ዘንድ ኃጢአታችንን ያስተሰርይልን። ከነፍሳቸው ይቅርታን የሚፈልጉ ክቡር በሆነ በዚህ ስፍራ ለተሰበሰቡት ሁሉ ጸልዩ። የአምላካችን የጌታችን ይቅርታ ፈጥኖ ይደረግላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ። በዚህ ዓመት ስለ ዝናብ መዝነብ፣ ስለ ባህርና ስለ ወንዞች መሙላት ጸልዩ። እውነተኛ አምላካችን ክርስቶስ በረከቱን ሰጥቶ እስከ ልካቸው እንዲመላቸው ለምድርም ልምላሜ ሰጥቶ ደስ እንዲያሰኛት ሥጋዊ ደማዊ ሁሉ በረድኤት እንዲያጸና ለእንስሳትም ሁሉ ድህነት እንዲሰጥ ጸልዩ። የእኛንም ኃጢአታችንን ያስተሰርይልን ዘንድ። በጸሎታቸው እናስባቸው ዘንድ አስቡን አትርሱን ስላሉ ሰዎች ጸልዩ። እግዚአብሔር በበጎ ያስባቸው ዘንድ በየጊዜውም ይቅር ይላቸው ዘንድ የእኛንም ኃጢአታችንን ያስተሰርይልን ዘንድ። ይህችን ሳምንት ጌታ በበጎ ይፈጽማት ዘንድ ከእኛም የጠላትን መፈታተን አርቆ ሰውነታችን እንዲያድን ይቅር እንዲለን ጸልዩ። ኃጢአታችንንም ያስተሰርይልን ዘንድ። ጌታችን አምላካችን ራርቶ ይቅር ልመናችንንም ተቀብሎ ለዚያ ለፋሲካውን እንዲያበቃን የትንሣኤውንም ብርሃን በፍጹም ደስታ እንዲያሳየን ጸልዩ። ኃጢአታችንንም ያስተሰርይልን ዘንድ።
ክርስቶስ አምላክነ
በሕማማቲሁ
ወላዕለ
ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኪርያላይሶን፣ ኪርያላይሶን፣ ትስቡጣ። ኪርያላይሶን፣ ኪርያላይሶን፣ ኪርያላይሶን። ኪርያላይሶን,
ኪርያላይሶን፣
ኪርያላይሶን, ኢየሱስ።
ክርስቶስ
ሰላም ለኪ ማርያም።
ሰላም ለኪ ወብርሃኑ ለገጽ። ሰላም ለኪ ወለአክሊልኪ ጓል ወባሕር። ሰላም። ሰላም ለኪ ማርያም።
ሰላም ለኪ።